አዲስ ንስር ስፖርት።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ የዕለተ ሰኞ ግንቦት 12 2016 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መሰናዷችን ፍጻሜ ድረስ እናንተም በጋራ ከኛ ጋር ቆይታ እንዲኖራችሁ እንጋብዛለን። ዛሬ የተለያዩ የሀገር ቤት ስፖርታዊ መረጃዎችን ይዘናል። በስፋት ግን ትላንትና የተጠናቀቀውን የተወዳጁ የእንግሊዝ ፕሪሚየር ሊግን በስፋት እንመለከታለን። በእንግሊዝ ፕሪሚየር ሊግ እንግዲህ ማንቸስተር ሲቲ የሊጉን የዋንጫ ክብር ማንሳቱን አረጋግጧል። ከሊጉ የዋንጫ ክብር ስነ ስርዓት በኋላ የነበሩትን አበይት ጉዳዮች እንመለከታለን። የአሰልጣኝ ኤርገን ክሎፕም እንደዚሁ ከሊቨርፑል ጋር የነበራቸውን የ9 ዓመታት ቆይታ ትላንትና በደማቅ የሽኝት ስነ ስርዓት ፈጽመውታል።
አዲስ ንስር ስፖርት።
ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን ስናልፍ የኢትዮጵያ ከ17 ዓመት በታች ሴት ብሔራዊ ቡድንን እናገኛለን። በዶሚኒካ ሪፐብሊክ አስተናጋጅነት በ2024 ወርሃ ጥቅምት ላይ ለሚካሄደው የዓለም የሴቶች ከ17 ዓመት በታች ዋንጫ የውድድር መድረክ ላይ ለመካፈል የቅድመ ማጣሪያ ጨዋታውን ሲያከናውን የነበረው የኢትዮጵያ ከ17 ዓመት በታች ሴት ብሔራዊ ቡድን በትላንትናው ዕለት በሶስተኛው ዙር ከሜዳው ውጪ በኬንያ ናይሮቢ የኬንያውን አቻውን ገጥሞ 3-0 በሆነ ውጤት በድምር ውጤት ተረቶ ወደ መጨረሻው የማጣሪያ ዙር ሳያልፍ ቀርቷል። አስቀድሞ የኢትዮጵያ ብሔራዊ ቡድን በመጀመሪያው ዙር ጨዋታ እዚህ አዲስ አበባ አበበ ቢቂላ ስቴዲየም ላይ በተከናወነው ጨዋታ 0-0 በሆነ ውጤት ጨዋታውን ማጠናቀቁን የሚታወስ ነው። በትላንትናው ዕለት በአሰልጣኝ ራውዳ ሀሊ የሚመራው የኢትዮጵያ ብሔራዊ ቡድን 3-0 በሆነ ውጤት ተሸንፏል። ትላንትና እንግዲህ የነበረው እንቅስቃሴ አጠቃላይ የኢትዮጵያ ብሔራዊ ቡድን በመጀመሪያው ግማሽ 45 ጥሩ እንቅስቃሴ ማድረግ ቢችልም በሁለተኛው ግማሽ 45 ግን በኬንያ አቻው ብልጫ ተወስዶበታል። ትላንትና የኬንያ ብሔራዊ ቡድን 3-0 በሆነ ውጤት አሸንፎ ወደ አራተኛው ዙር እንዲያልፍ ያስቻሉትን ጎሎች ኤልዛቤት ኦቻንካ፣ ሼልማ ሀውር እና ሎርና ፋይዝ ከመረብ ያሳረፉ የኬንያ ከ17 ዓመት በታች ሴት ብሔራዊ ቡድን ተጫዋቾች ናቸው። በኬንያ የኢትዮጵያ ኤምባሲ ምክትል መሪ አምባሳደር ወርቅአለማው ደስታና የስራ ባልደረቦቻቸው የኢትዮጵያ ብሔራዊ ቡድን ወደ ኬንያ ከገባበት ጊዜ አንስቶ ትላንትና ደግሞ ጨዋታውን አድርጎ እስከወጣበት ጊዜ ልዩ እንክብካቤ እንዳደረጉላቸው የኢትዮጵያ እግር ኳስ ፌዴሬሽን ምስጋናውን በማቅረብ ገልጿል።
አዲስ ንስር ስፖርት።
ወደ ኢትዮጵያ ፕሪሚየር ሊግ ጨዋታዎች አልፈናል። የኢትዮጵያ ፕሪሚየር ሊግ የ25ኛ ሳምንት መርሃ ግብር ጨዋታዎች እንግዲህ በትላንትናው ዕለት ተጠናቋል። የ25ኛ ሳምንት መርሃ ግብሮች እጅግ ያልተጠበቁ ውጤቶች እና ከፍተኛ የጎል መጠን ያላቸው የጨዋታ ልዩነቶችን የተመለከትንበት ሂደት ነበረ። ትላንትና እንግዲህ መርሃ ግብሩ ሲጠናቀቅ ሁለት ጨዋታዎች ተከናውነዋል። አዳማ ከተማን እንደዚሁ ከሲዳማ ቡና ጋር ያገናኘው ጨዋታ በአዳማ ከተማ 2-1 አሸናፊነት ተጠናቋል። አንጋፋው ተጫዋች መሱድ መሐመድ እና ቢኒያም አይተን አዳማ ከነማን 2-1 በሆነ ውጤት አሸንፎ ከጨዋታው 3 ነጥብ እንዲያገኝና ደረጃውን እንዲያሻሽል ያገኘበትን ውጤት እንዲያስመዘግብ አስችሎታል ማለት ነው። የሲዳማን ብቸኛ ጎል 44ኛው ደቂቃ ላይ ደስታ ዮሐንስ ከመረብ አሳርፏል። ሌላኛው ተጠብቆ የነበረው በኢትዮጵያ ቡናና በሻሸመኔ ከተማ መካከል የተደረገው ጨዋታ ደግሞ በተመሳሳይ በኢትዮጵያ ቡና 2-1 አሸናፊነት ተጠናቋል። ለኢትዮጵያ ቡና የአሸናፊነቱን ግቦች በሱ ፍቃድ አለማየሁ እና ራምኬል ጀምስ ከመረብ አሳርፏል። እንዲሁም ደግሞ ኡዚፍ ሀሊ ደግሞ ብቸኛውን የሻሸመኔ ከተማን ግብ ከመረብ ያሳረፈ ተጫዋች ሆኗል ማለት ነው። በአጠቃላይ በዚህ መርሃ ግብር ላይ በርከት ያሉ ጎሎች ከመረብ አርፏል። አስቀድሞ እንግዲህ ሐሙስ ዕለት ጅማሮን ሲያደርግ ኢትዮጵያ ንግድ ባንክ ወላይታ ዲቻን 5-0 በሆነ ውጤት አሸንፎ መሪነቱን ያጠናከረበትን ውጤት እንዳስመዘገበ ማስታወስ ይቻላል። ፋሲል ከተማ እንደዚሁ ተጋጣሚውን ወልቂጤ ከነማን በጌታነህ ከበደ ግብ 1-0 በሆነ ውጤት አሸንፏል። አምበሪቾ ዱራሜ ከባህር ዳር ከነማ ጋር ያደረጉት ጨዋታ ደግሞ በባህር ዳር ከተማ 2-0 አሸናፊነት የተጠናቀቀበትን ሂደት እናስታውሳለን። ለባህር ዳር ከነማዎች ፍጹም ጥላሁን ሁለት ግቦችን ከመረብ አሳርፏል በዛ ጨዋታ። ድሬዳዋ ከተማ ደግሞ ከኢትዮጵያ መድን ያደረጉት ጨዋታ ይሄም ያልተጠበቀ ውጤት የተመዘገበበት ነው። ኢትዮጵያ መድን 5-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ቅዱስ ጊዮርጊስ እግር ኳስ ክለብ አሁንም የቀድሞ አሰልጣኙን ዘሪሁን ሸንገታን በእግድ ከአሰናበተ በኋላ በምክትል አሰልጣኙ ደረጀ ተስፋዬ የተመራ ወደ ድል መመለስ አልቻለም። ባሳለፍነው ሳምንት ሽንፈት ማስተናገዱ እናስታውሳለን።
ከትላንት በስቲያ በነበረው ጨዋታ ደግሞ 1 አቻ በሆነ ውጤት ከሀዲያ ሆሳዕና ጋር ጨዋታውን አጠናቋል። አሁን ለሻምፒዮናነት የሚያደርገው ፉክክር ጥያቄ ውስጥ ገብቶበታል። ከመሪው ክለብ ኢትዮጵያ ንግድ ባንክ ጋር ያለው የነጥብ ልዩነት ወደ 13 ከፍ ያለበትን ሂደት መመልከት ይቻላል። ይህንን ተከትሎ እንግዲህ በዘንድሮ ዓመት ቅዱስ ጊዮርጊስ እግር ኳስ ክለብ ለ3 ተከታታይ ዓመታት የሊጉን የዋንጫ ክብር ለማሳካት የነበረው ሂደት ከወዲሁ እየከሰመበት ይገኛል ማለት ነው። እንግዲህ ኢትዮጵያ ንግድ ባንክ 53 ነጥቦችን ሰብስቦ የደረጃ ሰንጠረዡን በአንደኝነት ይመራል። መቻል እግር ኳስ ክለብ ደግሞ በ3 ነጥቦች ዝቅ ብሎ በ50 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ባህር ዳር ከነማ 44፣ ኢትዮጵያ ቡናና አዳማ ከተማ እኩል 41 ነጥቦችን ይዘው በጎል ክፍያ በመበላለጥ ሶስተኛና አራተኛ ደረጃ ላይ ተቀምጧል ማለት ነው። በቀጣይ በ26ኛ ሳምንት መርሃ ግብር ጨዋታዎች የፊታችን ሐሙስ በሐዋሳ ዩኒቨርሲቲ ስቴዲየም ጅማሯቸውን የሚያደርጉ ይሆናል። ወልቂጤ ከነማ ከድሬዳዋ ከተማ በሚያደርጉት ጨዋታ ነው የሊጉ መርሃ ግብር ጅማሮን የሚያደርገው የፊታችን ዕለተ ሐሙስ ማለት ነው። የሊጉን የከፍተኛ ጎል አስቆጣሪነት track ስንመለከት ሀሊ ሱሌማን ከሐዋሳ ከነማ 15 ግቦችን ከመረብ አሳርፎ በአንደኝነት እየመራ ይገኛል። ምንይሉ ወንድሙ እንደዚሁ በተመሳሳይ 12 ግቦችን ከመረብ አሳርፎ ከመቻል በሁለተኝነት ይከተላል። ቸርነት ጉግሳ ደግሞ 11 ግቦችን ከመረብ አሳርፎ ሶስተኛ ደረጃ ላይ ተቀምጧል ማለት ነው። የኢትዮጵያ ፕሪሚየር ሊግ ውጤቶች ይህንን ይመስላሉ። ወደ አትሌቲክስ ስፖርታዊ መረጃችን ስናልፍ ደግሞ የድል ዜናን እናገኛለን። በአሜሪካ ሎስ አንጀለስ በሴቶች 1500 ሜትር በተደረገ ውድድር ኢትዮጵያን አትሌቶች ድል ቀንቷቸዋል። በ1500 ሜትር ድርቤ ወልቴጂ 3:55.25 በሆነ ሰዓት በመግባት ውድድሯን በአንደኝነት ማጠናቀቅ ችላለች። ሌላኛዋ የሀገሯ ልጅ አትሌት ፍሬወይኒ ኃይሉ ደግሞ 3:55.48 በመግባት በሁለተኝነት ውድድሯን አጠናቃለች። ሂሩት መሸሻ ስድስተኛ ሆና ውድድሯን ስትፈጽም፣ ሳሮን በርሄ ደግሞ 14ኛ ደረጃን በመያዝ አጠናቃለች ማለት ነው። በዚህ ውድድር መድረክ ላይ በ800 ሜትር አትሌት ጽጌ ዱጉማ በ800 ሜትር 1:57.56 በሆነ ሰዓት በመግባት ሁለተኛ ደረጃን ይዛ ያጠናቀቀችበትን ድል ማስመዝገብ ችላለች ማለት ነው።
አዲስ ንስር ስፖርት።
የኢትዮጵያ እግር ኳስ ፌዴሬሽን ወዳደረሰን የሀዘን መረጃችን ስናልፍ ደግሞ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች የነበሩት እግር ኳሰኛ ኃይለማርያም መኮንን ከዚህ ዓለም በሞት መለየታቸውን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። እኚህ የቀድሞ እግር ኳሰኛ ኃይለማርያም መኮንን ኢትዮጵያ በታሪኳ በ1954 ያነሳቸውን የአፍሪካ ዋንጫ ክብርን ማስገኘት ከቻሉ ተጫዋቾች መካከል እርሳቸው አንዱ እንደነበሩ ፌዴሬሽኑ ገልጿል። በኢትዮጵያ እግር ኳስ ታሪክ ላይ የራሳቸውን አሻራ ማሳረፍ ከቻሉ እግር ኳሰኞች መካከል አንዱ የነበሩት የስፖርቱ ሰው በሕክምና ሲረዱ ቆይተው በትላንትናው ዕለት ከዚህ ዓለም በሞት መለየታቸው ተገልጿል። አዲስ ንስር ሚዲያ ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸውና በአጠቃላይ ለእግር ኳሱ ቤተሰብ መጽናናትን ይመኛል።
አዲስ ንስር ስፖርት።
ክቡራትና ክቡራን ተመልካቾቻችን፣ አዲስ ንስር ሚዲያን የዕለተ ሰኞ መሰናዷችንን እየተከታተላችሁ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎቻችንን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎችን ነው ወደ እናንተ የምናደርሰው። በስፋትም ትላንትና ምሽት ፍጻሜውን ወዳገኘው የእንግሊዝ ፕሪሚየር ሊግ ነው የምናልፈው። በእንግሊዝ ፕሪሚየር ሊግ የ2023/24 የውድድር ዘመን ትላንትና ምሽት ፍጻሜውን ሲያገኝ የማንቸስተር ሲቲ የሊጉ የዋንጫ ባለክብር መሆኑን አረጋግጧል። ከአርሰናል ጋር በውድድር ዓመቱ እጅግ በጣም ከፍተኛ ፍልሚያን ሲያከናውኑ ቆይተው ነበር። ሁላችንም እንደምናውቀው አርሰናል በተለይ ካለፈው ዓመት የውድድር ዓመት በመነሳት በርካታ ስህተቶቹን አርሞ በዘንድሮ ዓመት በጠባብ የነጥብ ልዩነት ከማንቸስተር ሲቲ ጋር ከባድ ፍልሚያ ሲያደርግ ነበረ። እስከ 38ኛ ሳምንት መርሃ ግብር የውድድር ዓመቱ መጨረሻ ድረስ ተጉዞ የበርካቶችን ቀልብ ሰቅሎ ነበረ ማለት ይቻላል። ትላንትና ምሽት እንግዲህ በኩል ተመሳሳይ ጊዜ አመሻሽ 12 ሰዓት ላይ የጀመሩት ጨዋታዎች ምሽት 2 ሰዓት ከ30 አካባቢ ፍጻሜያቸውን አግኝቷል። በተለይ ሁለቱ ጨዋታዎች የሊጉን የዋንጫ ክብር የሚወስኑ መሆኑን ተከትሎ በጣም ተጠብቀው ነበረ። አርሰናል በሜዳው ፍላይ ኤምሬትስ ስቴዲየም የመርሲሳይዱ ክለብ ኤቨርተንን የገጠመበት ጨዋታ እንዲሁም ደግሞ ሻምፒዮናው ክለብ ማንቸስተር ሲቲ ደግሞ በሜዳው ኢትሃድ ዌስትሃም ዩናይትድን የገጠመበት ጨዋታ እጅግ በጣም ተጠብቀው ነበረ። እነዚህ ጨዋታዎች እንግዲህ አስቀድሞ የማንቸስተር ሲቲን እና የዌስትሃም ዩናይትድን ጨዋታ ስንመለከት በመጀመሪያው ግማሽ 45 ከፍተኛ ጫና ፈጥሮ ተጫውቶ ነበር የአሰልጣኝ ፔፕ ጋርዲዮላው ሰራዊት ማለት ነው። ይህንንም ተከትሎ እንግዲህ በእንቅስቃሴው ላይ፣ በጨዋታው ሂደት ላይ ከፍተኛ ብልጫ የነበራቸው ሲቲዝኖቹ በጣም በሚገርም ሁኔታ እንግሊዛዊ international ፊል ፎደን ባስቆጠራቸው ሁለት ግቦች አከታትሎ 2-0 በሆነ ውጤት ጨዋታውን መምራት ቻለ። ከዛ በኋላ እንግዲህ ከእረፍት በኋላ ደግሞ ከፍተኛ ጫና ፈጥረው መጫወት የቻሉት ደግሞ ማንቸስተር ሲቲዎች ሶስተኛ ግብ ከመረብ አሳርፈው ነበረ። ይህ ጎል ከመቆጠሩ በፊት እንግዲህ ጋናዊ international መሐመድ ቅዱስ 2-1 በሆነ ውጤት ጨዋታውን የመለሰበትን ግብ በግሩም ሁኔታ acrobatic በሆነ መልኩ በፎርቢች ግብ አስቆጥሮ ነበረ። ይህን ጨዋታውን ወደ 2-1 እንደገና ቀልብሶት ማንቸስተር ሲቲ ደጋፊዎችን ስጋት ላይ የከተተ ጎል ሆኖ ነበር የተመዘገበው። ከዛ በኋላ ግን በጣም ጫና ፈጥረው መጫወት የቻሉት ማንቸስተር ሲቲዎች ደግሞ በሮድሪ አማካኝነት ሶስተኛ ግብ ከመረብ አሳርፈው 2-1 የነበረውን ውጤት ወደ 3-1 ቀልብሰውት ጨዋታውን ይዘው መጓዝ ቻሉ። ከዛ በኋላም እንግዲህ በተለይ ከ80 በኋላ የነበራቸው ጫና በጣም ከፍተኛ ነበር። መዶሻዎቹ ወይም ዌስትሃም ዩናይትዶች ግብ አስቆጥረው ነበረ። እንግዲህ በ VAR check ከተደረገ በኋላ ሱቼክ ያስቆጠረው ኳስ በእጁ እንደነበረ ከተረጋገጠ በኋላ ጎሉ ተሽሯል እንጂ በጣም ከፍተኛ ጫና ፈጥረው ውጤቱን ለመቀልበስና ማንቸስተር ሲቲ ነጥብ አስጥለው የዋንጫው ክብር ወደ አርሰናል እንዲሄድ የለንደኑ ክለብ እንግዲህ ከፍተኛ ጥረት አድርጎ ነበረ። ትላንትና በአርሰናል ደጋፊዎች ጭምር ከፍተኛ አድናቆት ሲቸረው ነበር የአሰልጣኝ ዴቪድ ሞየሱ ክለብ። ባሳለፍነው ሳምንት እንደምናስታውሰው ሌላኛው የለንደኑ ክለብ ቶተንሃም ሆትስፐርስ አርሰናልን ወክሎ ማንቸስተር ሲቲን ገጥሞ ነበረ። በዛ ጨዋታ ላይ ብዙ ግብ የማግባት አጋጣሚዎች ቢኖሩም የቶተንሃም ሆትስፐርስ ተጫዋቾች ግን ግቦቹን ማስቆጠርና ወደ መረብ ሲቀይሩት አልተመለከትንም። ይሄ ደግሞ በአርሰናል በከፍተኛ ሁኔታ ቅሬታ ሲቀርብባቸው ነበሩ። በሙሉ አቅማቸው አልተጫወቱም በሚል የባላንጣቸው፣ የከተማ ባላንጣቸው ዋንጫውን እንዳያነሳ ከመፈለግ አንጻር ነው እየተባለ በጣም ሲወገዙ ነበረ። ትላንትና ግን የምስራቅ ለንደኑ ክለብ ዌስትሃም ዩናይትድ የበለጠ አድናቆት ሲጎርፍለት ነበረ። ከባድ ፉክክር በማድረግ ወደ ዋንጫው ወደ አርሰናል እንዲሄድ ከፍተኛ ጫና ፈጥሮ ተጫውቶ ነበር። ነገር ግን በስተመጨረሻ የአሰልጣኝ ፔፕ ጋርዲዮላ ሰራዊት በሚገርም ሁኔታ እንደተለመደው የሊጉን የዋንጫ ክብር ማሳካት ችሏል። አርሰናልም ውጥረት ውስጥ ነበረ በዚህ እንቅስቃሴ ላይ። አስቀድሞ በተለይ ግብ ተቆጥሮበት ነበረ በመጀመሪያው እንቅስቃሴ ላይ ማለት ነው። ከዛ በኋላ ግን ካይ ሃቨርትስ ግብ አስቆጥሮ አርሰናልን 2-1 በሆነ ውጤት እንዲያሸንፍ አስችሎታል ማለት ነው። ትላንትና በነበረው እንቅስቃሴ ላይ ማለት ነው። ቶሚያሱና እንደዚሁ ካይ ሃቨርትስ ሁለት ግቦችን አስቆጥረው ከመመራት ተነስቶ አርሰናል በሜዳው ሲያደርገው የነበረውን እንቅስቃሴ 2-1 በሆነ ውጤት አሸንፏል። ይሁን እንጂ እንግዲህ በ2 የነጥብ ልዩነት ማንቸስተር ሲቲ ለአራተኛ ተከታታይ ጊዜ አሊያም ደግሞ የእንግሊዝ ፕሪሚየር ሊግ በአዲስ format ከ1992 የውድድር መድረክ የውድድር ዓመት በኋላ ደግሞ ዘጠነኛ የሊግ የዋንጫ ክብሩን ማሳካት የቻለበትን ሂደት አስመዝግቧል ማለት ነው። ስምንተኛውን ማለት ነው። በአጠቃላይ ግን ማንቸስተር ሲቲ ዘጠነኛ የፕሪሚየር ሊጉን የዋንጫ ክብር ነው ማሳካት የቻለው። አሰልጣኝ ፔፕ ጋርዲዮላ ደግሞ ማንቸስተር ሲቲን ከተረከበ በኋላ ስድስተኛ የሊግ የዋንጫ ክብሩን ነው ማሳካት የቻለው። በአጠቃላይ 16 ዋንጫዎችን ማሳካት ችሏል ማለት ነው። ዋና ዋና ዋንጫዎችን ማሳካት የቻለበትን ሂደት መመልከት እንችላለን ማለት ነው። ዘንድሮ ግን ከአርሰናል ከባድ ፈተና ገጥሞት ነበረ። በዚህም አሰልጣኝ ሚካኤል አርቴታ አድናቆት እየተቸረው ይገኛል። ከአምና ከነበረው ፉክክር የዘንድሮ የተሻለና እስከ ውድድር ዓመቱ መጨረሻ ድረስ የሊጉ የዋንጫ ክብር የትኛው ክለብ ጋር ያርፋል የሚለውን መልስ ሳይሰጥና እግር በእግር እየተከተለ ማንቸስተር ሲቲን ሲያስጨንቅ የነበረበትን ሂደት ተመልክተናል። ያለፉትን በርካታ ጨዋታዎች ማሸነፍ ችሏል። ሁለቱም ክለቦች ነጥብ ይጥሉባቸዋል ተብሎ የታሰቡትን እንቅስቃሴዎች ጭምር ድል እየነሱ ማሸነፍ ችለው እንግዲህ እስከ ትላንትናው የፍጻሜው መርሃ ግብር ድረስ መጓዝ ችሏል። የሊጉ የዋንጫ የተወዳጁ የእንግሊዝ ፕሪሚየር ሊግም በመላው ዓለም በተለየ መልኩ በተለይ ከአውሮፓ ታላላቁ የአምስቱ ሊጎች መካከል በዋነኝነት እንዴት እንደሚወደድ እና የመወደዱ ሚስጥር ምን እንደሆነ ትላንትና ቁልጭ አድርጎ ማሳየት ችሏል ማለት ነው። ትላንትና እንግዲህ የሊጉን የዋንጫ ክብር ማንቸስተር ሲቲ ሲያነሳ 92 ነጥቦችን ሰብስቦ ነው። አርሰናል ደግሞ 89 ነጥብ በመያዝ በሁለተኝነት የውድድር ዓመቱን አጠናቋል። ሊቨርፑል ሶስተኛ ሆኖ አጠናቋል። እንዲሁም አስቶን ቪላ በአራተኝነት ደረጃ ትላንትና አጠናቋል። ትላንት በእርግጥ አስቶን ቪላ በጣም ደካማ የውድድር ዓመትን የመጨረሻውን ጨዋታን ያከናወነው ማለት ይቻላል። የደቡብ ለንደኑን ክለብ ክሪስታል ፓላስን በሴልኸርስት ፓርክ ስቴዲየም ገጥሞ 5-0 በሆነ ውጤት ተሸንፏል። ሊቨርፑል 2-0 በሆነ ውጤት ወልቨርሃምፕተን ወንደረስን ማሸነፍ ችሏል። እንግዲህ አራቱ ክለቦች ማንቸስተር ሲቲ፣ አርሰናል እና ሊቨርፑል እንዲሁም አስቶን ቪላ በቀጣይ ዓመት እንግሊዝን ወክለው በአውሮፓ ቻምፒየንስ ሊግ የውድድር መድረክ ተሳታፊ የሚሆኑበትን ውጤት ነው ማስመዝገብ የቻሉት። ቶተንሃም ሆትስፐርስ እና ቼልሲ ደግሞ በኢሮፓ ሊግ የውድድር መድረክ በቀጣይ ዓመት የምንመለከታቸው ክለቦች ናቸው። ኒውካስል ዩናይትድ ሰባተኛ ደረጃን ይዞ በማጠናቀቅ እንግዲህ በቀጣይ በኮንፈረንስ ሊግ የውድድር መድረክ ተሳታፊ መሆኑን አረጋግጧል። ማንቸስተር ዩናይትድ ታምር ይፈልጋል። በአውሮፓ ስምንተኛ ደረጃን ይዞ ነው ያጠናቀቀው እንግዲህ ትላንትና በፕሪሚየር ሊጉ ማለት ነው። ይሄ ደግሞ የ1991/92 አዲሱ format ከመጣ በኋላ በታሪኩ ለመጀመሪያ ጊዜ ስምንተኛ ሆኖ ሲያጠናቅቅ ተብሎ በደካማ ውጤት ተመዝግቦበታል ማለት ነው። የአሰልጣኝ ኤሪክ ቴንሃጉ ቡድን ማንቸስተር ዩናይትድ ትላንትና እንግዲህ የውድድር ዓመቱን 2-0 በሆነ ውጤት ደምድሟል። በእርግጥ በማሸነፍ ብራይተንን ከሜዳው ውጪ ገጥሞ በጣም ተቸግሮ ነበረ። ትላንትና እንግዲህ 2-0 በሆነ ውጤት ማሸነፍ ችሏል ማለት ነው። በአጠቃላይ የሊጉ ሂደት ይህንን ይመስላል። ተሸላሚ ነበሩ እንግዲህ በትላንትናው ዕለት ኦሊ ዋትኪንስ playmaker በመሆን የፕሪሚየር ሊጉ ተሸላሚ ሆኗል። ዴቪድ ራያ ደግሞ Golden Glove ኡን እንደዚሁ ማጥለቅ የቻለበትን ይህንን ክብር መጎናጸፍ ችሏል። ዴቪድ ራያ በአርሰናል በጣም ሁነኛ ግብ ጠባቂ መሆኑን፣ የሊጉም ሁነኛ ግብ ጠባቂ መሆኑን ያረጋገጠበትን የውድድር ዓመት ነው ያስመለከተን። 16 clean sheet ኦችን ማስመዝገብ ችሏል። ያ ማለት ግብ ሳይቆጠርበት 16 ጨዋታዎችን መውጣት የቻለበትን ሂደት ነው ማስመዝገብ የቻለው ማለት ነው። ኤርሊንግ ብራውት ሃላንድ ደግሞ የእንግሊዝ ፕሪሚየር ሊግ የ2023/24 የውድድር ዘመን የከፍተኛ ጎል አስቆጣሪነቱን track በ27 ግቦች ማጠናቀቅ የቻለበትንና እንደዚሁ ደግሞ የወርቅ ጫማ ሽልማቱን ማጥለቅ የቻለበትን ሂደት ተመልክተናል ማለት ነው። እንግዲህ ትላንትና እንግሊዝ ፕሪሚየር ሊግ ይህንን ይመስል ነበር በውጤት ደረጃ ከተመለከትነው። ሌላኛው ደግሞ የአሰልጣኞች ስንብትም የነበረበትን ሂደት ተመልክተናል። አሰልጣኝ የርገን ክሎፕ ላለፉት 9 ዓመታት በመርሲሳይዱ ክለብ ሊቨርፑል ቤት ቆይታ አድርጓል። ታላላቅ ዋንጫዎችን ማሳካት ችሏል። እኚህ የ56 ዓመቱ ጀርመናዊ አሰልጣኝ እጅግ በጣም ድንቅ የውድድር ዓመቶችን ማሳለፍ ችለዋል። የአውሮፓ ቻምፒየንስ ሊግ፣ የፕሪሚየር ሊጉን ከ31 ዓመት በኋላ፣ የአውሮፓ ቻምፒየንስ ሊግን ደግሞ ከ2005 የውድድር ዘመን በኋላ በአሰልጣኝ ቤኒቴስ ስር ሆኖ ሊቨርፑል ካሳካ በኋላ ያንን የኢስታንቡሉን ድል እናስታውሷለን። ከ3-0 መመራት ተነስቶ ስቴቨን ጄራርድ ኤሲ ሚላንን ድል የነሱበትን ውጤት እናስታውሳለን። ከዛ በኋላ እንግዲህ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ከፍተኛ ድል መፍጠር የቻሉትና የአውሮፓ ቻምፒየንስ ሊግ ዋንጫ ማምጣት የቻሉት ጀርመናዊ አሰልጣኝ ኤርገን ክሎፕ ናቸው። ኤፍኤ ካፕ አራት ድሎችንም እንደዚሁ ማሳካት የቻሉበትን ሂደት ማስታወስ ይቻላል። በዘንድሮ ዓመት የውድድር ዘመን ደግሞ ለአራት የዋንጫ ክብሮች እንግዲህ ሲገሰግሱ ቆይተው በስተመጨረሻ አፈጻጸማቸው ሳያምርላቸው ቆይቶ እንግዲህ ትላንትና አንድ የካራባኦ ካፕ የውድድር መድረክን ብቻ በውድድር ዓመቱ አንስተው 9 ዓመታት የቆዩበትን ቤት ተሰናብቷል ማለት ነው። አሰልጣኝ የርገን ክሎፕ ትላንትና በአንፊልድ ሮድ የነበረው ድባብ እጅግ በጣም ከፍተኛ ነበር። የስቴዲየም ትኬት ራሱ በከፍተኛ ሁኔታ በከፍተኛ ዶላር ነው የተሸጠው ተብሏል። ትላንትና ሽኝት ስነ ስርዓቱን ለመመልከት ለመታደም በርካቶች ታላላቅ የሊቨርፑል የቀድሞ ተጫዋቾች፣ የቀድሞ አመራሮች ተገኝቷል። እነ አልካንትራም እንደዚሁ የተሰናበቱበትን ሂደት ተመልክተናል። ለተለያዩ የ coaching staff አባላቶችም እንደዚሁ የእውቅና ሽልማት ተበርክቶላቸዋል። በጣም ግሩም የሽኝት ስነ ስርዓትን ነው በአንፊልድ ሮድ ትላንትና የተመለከትነው። አሰልጣኝ ኤርገን ክሎፕም እንግዲህ ንግግር አድርጓል፣ እንባ እየተናነቃቸው ነገር ግን በደስታ ቀይረው እየሳቁ ምንም እንዳልተፈጠረና ደጋፊዎቹን መንፈስ ላለመረበሽ ይህንን አይነት ድባብ ሲያስመለክቱን ነበረ። እንግዲህ ሀዘናቸውንና ሀዘናቸውን ዋጥ አድርገው ወይም ደግሞ መለየት የሚፈጥረውን ስሜትና ድባብ ችለው እየሳቁ ነበረ ትላንትና እንግዲህ የሽኝት ስነ ስርዓቱን ሲያስመለክቱን የነበረው ማለት ነው። እንግዲህ ትላንትና አሰልጣኝ ኤርገን ክሎፕ ከሊቨርፑል ጋር በይፋ የተለያዩበትን ሂደት አስመልክተዋል። በንግግራቸው ላይ አብሬያችሁ ነኝ፣ ባለሁበት ቦታ ሁሌም የሊቨርፑልን ከፍታ የምናፍቅ ሰው ነኝ፣ አንድ ቀን እንደምንገናኝ ተስፋ አድርጋለሁ በማለት እንግዲህ አሰልጣኝ ኤርገን ክሎፕ ከሊቨርፑል ጋር የነበራቸው ቆይታ ተጠናቋል። ሌሎችም አሰልጣኞች በትላንቱ የእንግሊዝ ፕሪሚየር ሊግ አፈጻጸም ላይ ስንብታቸውን አድርጓል። ሮቤርቶ ዲዘርቢ ከብራይተን ጋር የነበራቸው ቆይታ ለ2 ዓመታት በጣም ስኬታማ ጊዜ ነበራቸው። በኤቨርተን አቅም ማለት ይቻላል የሊግ የዋንጫ ክብሮችን አሳክተው ባይሆንም ነገር ግን ብዙ በርካታ ተጫዋቾች ለቀውባቸው ብራይተን የነበረውን ፉክክር እንዳይቀንስ ጥሩ ስራ መስራት ችሏል። አምና እንደምናስታውሰው እንግዲህ በአውሮፓ መድረክ ተሳትፎ እንዲኖረው አስችሏል ብራይተን። ዘንድሮ ደግሞ በጥሩ ሁኔታ እንቅስቃሴ አድርገው አሁን ያለውን ደረጃ ይዞ እንዲያጠናቅቅ አስችሏል። ከአሰልጣኝ ግራም ፖተር በመረከብ ይህንን ቡድን ወደ ከፍታ ማውጣት የቻሉ አሰልጣኝ ናቸው። በቀጣይ ማረፊያቸው የት ይሆናል? በጣም ይጠበቃል። ሌላኛው አሰልጣኝ ደግሞ ዴቪድ ሞየስ ነበሩ። ዴቪድ ሞየስም በተመሳሳይ እንግዲህ ከምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ጋር የነበራቸው የረጅም ዓመታት ቆይታ ትላንትና ተደምድሟል። ይህ አስቀድሞ የነበረ ይፋ የተደረገ ሂደት ነበረ። ትላንትና ግን የውድድር ዓመቱን የመጨረሻ በክለቡም የመጨረሻ ጨዋታቸውን አከናውነዋል። እንግዲህ በማንቸስተር ሲቲ 3-0 3-1 በሆነ ውጤት ተረተው ነው አጠቃላይ በዌስትሃም ዩናይትድ የነበራቸውን ቆይታ ያጠናቀቁት ማለት ይቻላል። ክቡራትና ክቡራን እንግዲህ ተመልካቾቻችን፣ አዲስ ንስር ሚዲያም አመቱን ሙሉ በእንግሊዝ ፕሪሚየር ሊግ ላይ የነበሩትን አበይት ሁነቶችን ወደ እናንተ እግር በእግር እየተከተለ ሲያደርስ ነበረ። የእንግሊዝ ፕሪሚየር ሊግ እንግዲህ ትላንትና ተጠናቋል። በቀጣይ የእንግሊዝ ፕሪሚየር ሊግ ምን አይነት መልክ ሊኖረው ይችላል? ሌሎች ዳሰሳዎችን በጥልቅ እናደርጋለን። አዲስ ንስር ሚዲያ በቀጣዩ ቀናቶች ማለት ነው። እነማን ጠንካራ ቡድን ሰርተው ይመጣሉ ከዘንድሮ ዓመት በተሻለ ሁኔታ? ማንቸስተር ሲቲ አሁንም የሊጉን የዋንጫ ክብር በተከታታይ እያነሳ ይቀጥላል ወይ ወይስ አሊያ ደግሞ ከዘንድሮ ዓመት በመማር ደግሞ አርሰናል ለሶስተኛ ጊዜ ሙከራውን አድርጎ የሊጉን የዋንጫ ክብር ያሳካል የሚለው ነገር ይጠበቃል። እነ ሊቨርፑልስ በአዲስ አሰልጣኛቸው ስር ምን አይነት ቡድን ሰርቶ ይመጣሉ? በጣም ይጠበቃል። ብዙ ለውጦችን ሊያደርጉ እንደሚችሉ ከወዲሁ መረጃዎች እየጠቆሙ ይገኛሉ። አስቶን ቪላስ በዘንድሮ ዓመት ጥንካሬው የቶቹን ተጫዋቾች አስፈርሞ የበለጠ ተጠግኖ ይመጣል የሚለው ነገር ይጠበቃል። ማንቸስተር ዩናይትድ በርካታ ተጫዋቾቹን በክረምቱ የዝውውር መስኮት እንደሚያሰናብት ከወዲሁ እየተነገረ ይገኛል። በተለይ senior ተጫዋቾቹ ይለቃሉ። ከተከላካይ እስከ አጥቂ ስፍራ ያሉ ተጫዋቾችን ይለቃል ተብሎ ይጠበቃል። በምትካቸው ደግሞ በርካታ ተጫዋቾችን ወደ Theatre of Dreams ወይም ደግሞ ወደ ኦልድትራፎርድ ያመጣል ተብሎ እየተገመተ ነው የሚገኘው። አይነኩም የተባሉት ተጫዋቾች አራት ናቸው። ብሩኖ ፈርናንዴዝ፣ ታዳጊዎቹ ወይም ደግሞ የአካዳሚ ውጤት የሆኑት እነ ኮቢ ማይኑ፣ ስኮት ማክቶሚኔ እና ጋርናቾን እንዲሁም ዲያሎ የመሳሰሉ ተጫዋቾች በማንቸስተር ዩናይትድ በቀጣዩ የውድድር ዘመንም ሊቀጥሉ እንደሚችሉ ከወዲሁ እንግዲህ ቅድመ ግምት እየተሰጣቸው የሚገኙ ተጫዋቾች ናቸው። ማረጋገጫ ያገኙ ተጫዋቾች ናቸው። ሌሎቹ ተጫዋቾች ግን አጠቃላይ ትልቅ እድሳት ይደረግበታል ተብሎ ይጠበቃል። ባለሀብቱ ሰር ጂም ራትክሊፍም ይህንን እንቅስቃሴ ለማስፈጸም ከፍተኛ ጫና ፈጥረው ከፍተኛ ስር ነቀል ስራዎችን እየሰሩ ይገኛሉ። ከላይ ጀምረውታል። አመራሮችን በአጠቃላይ structure ኡን እየቀየሩ ይገኛሉ። በቀጣይ ምን ይሆናል በጣም ይጠበቃል። የዝውውር መረጃዎችንም እግር በእግር እየተከተለን ወደ እናንተ እናደርሳለን። በተለይ ከማንቸስተር ዩናይትድ ጋር የተያያዙ ጉዳዮችን፣ አርሰናልም የተለያዩ በተለይ የ9 ቁጥር የአጥቂ ሚና ያላቸውን ተጫዋቾች ለማስፈረም ከወዲሁ እያማተረ ይገኛል። አሁን ድረስ ራዳር ውስጥ የሚገኙ ትልልቅ ተጫዋቾች አሉ። ለምሳሌ ያህል አሌክሳንደር አይሳክ የኒውካስል ዩናይትዱ ተጫዋቹን በከፍተኛ ሁኔታ አርሰናል እየፈለገው ይገኛል። ይህን ተጫዋች ለማስፈረም ቦኒፌዝም እንደዚሁ የባየር ሌቨርኩሰንም ተጫዋች አርሰናል አጥብቆ ይፈልገዋል እየተባለ ነው የሚገኘው። የትኞቹን ተጫዋቾች አርሰናል ያስፈርማል? በውድድር ዓመቱ መጨረሻ በክረምቱ የተጫዋቾች የዝውውር መስኮት የሚጠበቅ ነው። ሌሎችም ተጫዋቾች እንደዚሁ ከሊቨርፑል ጋር፣ ከቼልሲ ጋር፣ ቼልሲስ የውድድር ዓመቱን አፈጻጸሙ በጣም አምሮለታል። በመጨረሻ ጨዋታዎቹ ላይ በጣም አንበሳ ሆኖ ተጋጣሚዎችን ድል እየነሳ መጥቶ እንግዲህ የስድስተኛ ደረጃን ይዞ አጠናቋል። በአውሮፓ ሊግ ላይ ተሳታፊነቱን አረጋግጧል። በቀጣይ በምን አይነት ሂደት የውድድር ዓመቱን ይጀምራል የሚለው ነገር በጣም ይጠበቃል። ኒውካስል ዩናይትድም እንደዚሁ በተመሳሳይ፣ ቶተንሃም ሆትስፐርስም ይጠበቃሉ። በአጠቃላይ እንግዲህ የውድድር ዓመቱ ይህንን ይመስል ነበረ። አዲስ ንስር ሚዲያ ሰፋ ያሉ መረጃዎችን በቀጣይ ይዞ ይመጣል። የክለቦቹን እንቅስቃሴ ከተጫዋቾች የዝውውር መስኮት ጋር በተያያዘና የሊጉ የዋንጫ ክብር ከተደረገ በኋላ ደግሞ ያሉትን ጉዳዮች ይዘን የምንመለስ ይሆናል። ዛሬው ስለተከታተላችሁን እጅግ በጣም እናመሰግናለን። የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ ለማድረስ ሙከራ አድርገናል። የሀገር ቤት ስፖርታዊ መረጃዎቻችን ዛሬ በጣም ጥቂት ናቸው። አብዛኛውን ሰፊውን ጊዜ ለመስጠት ለተወዳጁ የእንግሊዝ ፕሪሚየር ሊግ ነው ጊዜውን እየሰጠ ነው ማለት ነው። ስለተከታተላችሁን በጣም እናመሰግናለን። በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስ የአዲስ ንስር ሚዲያ የዕለተ ሰኞ ግንቦት 12 2016 ዓ.ም የመረጃ ሰዓታችን ይህንን ይመስል ነበረ። ፍጹም ሰላማዊና የተባረከ ዕለትን እንመኝላችኋለን። በያላችሁበት መልካም ጊዜ።
አዲስ ንስር ስፖርት።